ነፍሳችን ሐሴት ታደርግ ዘንድ ዘውትር በዚህ ሰዓት ለ20 ደቂቃ በቫንኮቨር BC ካናዳ በሚገኘው 101.9 ኤፍኤም የሹክሹክታ ራዲዮ ላይ ከተለያዩ social media እና አብያተ ክርስቲያናት የሚቀርብላችሁ መንፈሳዊ ትምህርት ነው። አዘጋጅና አቅራቢ ወርቁ አያሌው።
አድማጮቻችን፣ ከህይወተ ሰማዕት ቅድስት ድንግል ማርያም ቤተ ክርስቲያን ቫንኩቨር BC ካናዳ የሰበካ ጉባኤ ከሚያዘጋጅልን ፕሮግራም የማቀርብላችሁ ወርቁ አያሌው ነኝ። አቀነባብሮ አዘጋጅተው የሚያቀርቡልን የህይወተ ሰማዕት ቅድስት ድንግል ማርያም ቫንኩቨር BC ካናዳ የሰበካ ጉባኤ ነው። እነሆ።
ቅዱስ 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 እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በካናዳ ሀገረ ስብከት የቫንኮቨር ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን ተዘጋጅቶ የሚቀርብላችሁ ሆህተ ሰማይ የተሰኘው መንፈሳዊ የሬዲዮ መርሃ ግብር ነው።
እናቅርብለት ምስጋና የእስራኤል አምላክ ቅዱስ።
Walk in the light of God, in the light of God, in the light of God. Walk in the light of God, in the light of
አቤቱ መንገድህን ምራኝ፣ በእውነትህም እሄዳለሁ። መዝሙረ ዳዊት ምዕራፍ 85 ቁጥር 11። ታላቅ የምስራች በቫንኮቨርና አካባቢ ነዋሪዎች በሙሉ! ለ3 ቀናት የሚቆይ በአይነቱ ልዩ የሆነ የህፃናትና የወጣቶች መንፈሳዊ ጉባኤ ተዘጋጅቶላችኋል። ተጋባዥ መምህራን ከዩናይትድ ኦርቶዶክስ ተዋሕዶ Youth ዲያቆን ዳዊት ሙሉነህ፣ ዲያቆን ጎርጎርዮስ ደጀኔ እና ዘማሪት እግዚአብሔር ይልማ። በዝግጅቱ ለህፃናትና ለወጣቶች የሚሆን መንፈሳዊ ትምህርቶች፣ ውይይቶችና ምክክሮች እንዲሁም መንፈሳዊ ዝማሬዎች በእንግሊዝኛ ቋንቋ ይቀርባሉ። ጉባኤው የሚካሄድበት ቦታ በሆህተ ሰማይ ቅድስት ማርያም ቤተክርስቲያን። አድራሻችን 304 8ኛው Street፣ New Westminster። ቀናቶቹ አርብ June 29 ከ5 PM እስከ 8 PM፣ ቅዳሜ June 30 ከ3 PM እስከ 8 PM፣ እሁድ July 1 ከቅዳሴ በኋላ እስከ 11 ሰዓት AM። ቅድስት ቤተ ክርስቲያን ልጆቼ ኑ ብላ በሯን ከፍታ ትጠብቃችኋለች። ይህ ማዕድ እንዳያመልጣችሁ።
Light of God, in the light of God, in the light of God. Walk in the light of God, in the light of God. Embrace the love and the hope He brought. Walk in the light of God, in the light of God.
እንደምን ሰነበታችሁ ውድ የሆህተ ሰማይ የሬዲዮ መርሃ ግብር ተከታታዮቻችን። በዛሬው ዝግጅታችን ኦርቶዶክሳውያን ለቅዱሳን ለምን ይዘምራሉ በሚል ርዕስ ለእናንተ ይጠቅማል እንዲሁም ትምህርት ይሰጣል ብለን ያሰብነውን ዝግጅት በመንፈሳዊ የመጽሐፍ ንባብ አምዳችን ውስጥ ይዘንላችሁ ቀርበናል። ቆይታችሁን ከኛ ጋር ታደርጉ ዘንድ በልዑል እግዚአብሔር ስም እንጋብዛችኋለን።
ኦርቶዶክሳውያን ለቅዱሳን ለምን ይዘምራሉ? ኦርቶዶክሳዊት ቤተ ክርስቲያናችን ካሏት ብዙ መገለጫዎች አንዱና ዋነኛው ምስጋና የሚገባውን እግዚአብሔርን ሳታቋርጥ የማመስገን አገልግሎቷ ነው። እግዚአብሔርን ለማመስገን ለዓመታት የዜማ ስልት ተምረው የተመረቁ የስብሐተ እግዚአብሔር ሊቃውንት ያሏት ይቺ ቤተ ክርስቲያን ዝማሬዋ፣ ማህሌቷና ቅዳሴዋ የ24 ሰዓታት ጊዜ የማይበቃው፣ ለሰዓት ሲባል በንባብ እየተባለ ዜማው እያጠረ የሚተው በመሆኑ ፀሐይ በማይጠልቅበት በዘላለማዊው መንግስት ለማመስገን ዝግጁ ሆና የምትጠባበቅ ቤተ ክርስቲያን ያሰኛታል። ከዚህ እንደ ባህር ጥልቅ ከሆነው ስብሐተ እግዚአብሔር ጋር የእግዚአብሔር ቅዱሳንንም በሰፊው ታመሰግናቸዋለች። በዚህች አጭር ጽሑፍ ምስጋና የባሕርይ ገንዘቡ የሆነው እግዚአብሔር ከሆነ ፍጡራን ለሆኑ ለቅዱሳን ሰዎች፣ ለቅዱሳን መላእክትና ለድንግል ማርያም የሚዘመረው መዝሙርና የሚቀርበው ውዳሴ ምን ያህል ተገቢ ነው? ለቅዱሳን መዘመር ከመጽሐፍ ቅዱስ አንጻር ተገቢ ነው ወይ የሚለውን እንመለከታለን። ይህንን ጥያቄ ለመመለስ ሳስብ በመጽሐፍ ቅዱስ ወደር ያልተገኘለትን ዘማሪ ለመጠየቅ ወደድኩ። በመጽሐፍ ቅዱስ በስሙ 150 መዝሙራት የተጻፉለት፣ ራሱ 87 መዝሙራትን የዘመረና በስሩ ያሉ መዘምራን ደግሞ አብረውት ብዙ መዝሙራትን የዘመሩበት የዝማሬ ባለጠጋ ንጉሥ ዳዊትን እውነት ለፍጡራን ምስጋና ይገባል ወይ ብዬ ልጠይቀው አስቤ ወደ መዝሙረ ዳዊት ገሰገስኩ። ፈጣሪ እንደ ልቤ ያለው ዳዊት የልቤን ማን እንደነገረው እንጃ የኔን ጥያቄ ለመመለስ ቸኩሎ ጠበቀኝ። ገና የመጀመሪያ መዝሙሩን ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ብሎ ጀምሮት አገኘሁት። መዝሙረ ዳዊት ምዕራፍ 1 ቁጥር 1። ዳዊት በዚህ ዝማሬው ምስጉን ነው ያለው ፈጣሪን ነው ወይንስ ፍጡርን? እግዚአብሔርን ነው እንዳልል በእግዚአብሔር ሕግ ደስ ይለዋል ይላል። ስለዚህ ዳዊት ዝማሬውን የጀመረው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠን ሰው በማመስገን ነው። ወደ መዝሙሩ ስገባ ዳዊት ምስጋናውን ሰፋ አድርጎ ለቅኖች ምስጋና ይገባቸዋል፣ ለችግረኛ የሚያስብ ምስጉን ነው፣ አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው፣ እግዚአብሔር አምላኩ የሆነ ሕዝብ ምስጉን ነው፣ እልልታን የሚያውቅ ሕዝብ ምስጉን ነው ብሎ ከግለሰቦች አልፎ ሕዝቡን ሲያመሰግን አገኘሁት። ከሁሉ ያስደነቀኝ ግን መተላለፉ የቀረችለት ኃጢአቱ የተከደነችለት ሰው ምስጉን ነው የሚለው ዝማሬው ነው። ኃጢአቱን እግዚአብሔር ይቅር ያለውና በደሉን ፈጣሪ የሸፈነለት ሰው በታላቁ ዘማሪ በዳዊት አንደበት መዝሙር ከተዘመረለት በሐሳቧ እንኳን ኃጢአትን ስላልሰራችው ድንግል ምን አይነት መዝሙር ይዘመርላት ይሆን? ንጉሥ ዳዊት ሕይወት ላላቸው ሰዎች ብቻ ዘምሮ አላቆምም። ለማትናገረውና ከእንጨት ከድንጋይ በሰው እጅ ለተሰራችው ከተማው ለጽዮን የእግዚአብሔር ማደሪያ በመሆኗ ዝማሬን አዝንሞላታል። እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆነው ዘንድ ወዷታል። እንዲህ ሲል ይህቺ ለዘላለም ማረፊያዬ ናት፣ መርጫታለሁና በእርሷ አድራለሁ። እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ ባንቺ የከበረ ነገር ይባላል። በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንን ባሰብናት ጊዜ ያለቀስን። የማረኩን በዚያ የዝማሬን ቃል ፈለጉብን። የእግዚአብሔርን ዝማሬ እንዴት በባዕድ ምድር እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከጉሮሮዬ ጋር ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ ብሎ ስለ ቅድስቲቱ ከተማ ሲዘምር አገኘሁት። ከራሱ አልፎም በዙሪያው ላሉት በመዝሙሩ እንዲህ ሲል ጥሪ ያቀረበ፣ ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿን ቁጠሩ፣ በብርታቷ ልባችሁን አኑሩ፣ ለሚመጣው ትውልድ ትነግሩ ዘንድ። የእግዚአብሔር ከተማ ጽዮንን ለማይወዱ ደግሞ በመዝሙሩ ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸው ይመለሱ ብሎ ዘምሯል። ዳዊት ስንት ኃጢአተኛ ሲራኮት ለሚውልና ለሚያድርባት ከተማ የእግዚአብሔር ማደሪያው እንድትሆን እንደመረጣት አውቆ እንዲህ ሲዘምር ማየቴ መንፈስ ቅዱስ ይጸልልሻል፣ የልዑል ኃይል የሚያድርብሻል ለተባለችው ቅድስት ድንግል ማርያም የጌታዬ እናት፣ የመንፈስ ቅዱስ ማደሪያ፣ የእግዚአብሔር ከተማ ሆይ ብዬ ለመዘመር እንድችል ኃይል የሚሰጠኝ ሆነልኝ። በባቢሎን በተባለ በኃጢአት ስፍራ ሆኜ ድንግልን ባሰብኳት ጊዜ እንዳለቅስና ድንግል ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽም ምላሴ ከጉሮሮዬ ይጣበቅ፣ ብዬ እንድዘምርላት ድፍረት ሰጠኝ። የዳዊት ሲደንቀኝ ልጁ ሰለሞን ደግሞ ከመዝሙራት ሁሉ የሚበልጥ የሰለሞን መዝሙር ማሌ መኃልየ ዘሰለሞን በተባለው ውብ ድርሰቱ ከአባቱ የባሰ የመዝሙር ቅኔን ሲቀኝ ያገኘሁት። በዚህ ዝማሬው ላይ በፍቅረኛሞች መካከል የሚደረግን የፍቅር ቃል ልውውጥ ሰበብ አድርጎ መድኃኔ ዓለም ክርስቶስ ሙሽራው ስላደረጋትና እርሷም ውዴ ብላ ስለምትጠራው ቅድስት ቤተ ክርስቲያን ውብ ስንኞችን ጽፎ አገኘሁት። በዚህ ዝማሬው ላይ ቅድስት ቤተ ክርስቲያን ውዷ የሆነውና ነፍሷ የወደደችውን መድኃኔ ዓለም ክርስቶስን ስትፈልገው በከተማ የሚጠብቁ ጠባቂዎች የተባሉ መላእክትን ስትጠይቅ፣ ቤተ ክርስቲያን በቀዳም ስዑር የምትዘምረው እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱት ብላ አልጋ በተባለ መቃብር ስለ ሰው ልጅ ፍቅር የተኛውን ክርስቶስን እሱ ወዶ ሞትን ድል አድርጎ እስከሚነሳ በእምነት እንዲጠብቁ ስትናገር፣ ውዴ ወደ ገነቱ ወረደ ብላ ነፍሳትን ይዞ ወደ ገነት ስለመውጣቱ ስትዘምር በሰለሞን ዝማሬ ውስጥ አገኘሁ። በዚህ ዝማሬ ላይ ሙሽራው ስለ ሙሽራይቱ ቤተክርስቲያን ቅድስናና ውበት፣ ጡቶቿ ስለተባሉ የቃሉ ወተት ስለሚፈስባቸው ብሉይና ሐዲስ ኪዳን ማማር ድንቅ ቅኔ ሲዘምር አገኘሁት። በሰለሞን መዝሙር ላይ ወዳጄ ሆይ ነይ፣ ውበቴ ሆይ ተነሽ፣ ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም የሚሉት ውብ ዝማሬዎች ለፍጡር እንጂ ለፈጣሪ የቀረቡ ምስጋናዎች አይደሉም። ለዚህም ነው ቅድስት ቤተ ክርስቲያን ይህንን ውብ ዝማሬ ሁለንተናዋ በቅድስና ለተዋበችው ለድንግል ማርያም መዝሙር አድርጋ የምትዘምረው። አባቱ ዳዊት ልጄ ሆይ ስሚም ጆሮሽን አዘንቢ ብሎ ለጠራት ድንግል ልጁ ሰለሞን እህቴ ሙሽራዬ ሆይ ብሎ መዘመሩን የምንቀበለውም ከዚህ ተነስተን ነው። ቅዱሳንን ማመስገን በዳዊትና በሰለሞን አላበቃም። መላእክትም ለቅዱሳን ሲዘምሩ ታይተዋል። ሊቀ መላእክት ቅዱስ ገብርኤል ጸጋ የሞላብሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ ብሎ ለድንግል ማርያም ያቀረበው ሰላምታ ከእንዴት ውለሻል ሰላምታ ያለፈ ምስጋና አይደለምን? ለዘካርያስ አንተ ከካህናት ተለይተህ የተባረክ ነህ ያላለው ይህ መልአክ ለድንግል ለይቶ ያቀረበው በእርግጥም ምስጋና ነበር። ስለሆነም የገብርኤልን ሰላምታ ተውሰን ድንግሊቱን ለዘውትር እናመሰግናታለን። ገብርኤል ያቀረበውን እኛ ማቅረብ አያስፈልገንም የሚሉ ሰዎች ይኖራሉ። ሆኖም ድንግሊቱ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ብላ መናገሯ ለማመስገናችን ምክንያት ነው። ትውልድ ሁሉ አለች እንጂ ሰው ሁሉ አላለችምና ከየትውልዱ የማያመሰግኗት ቢገኙ አይደንቀንም። ከኛ የሚጠበቅብን እንደ ኖህ በትውልዳችን ጻድቅ ሆኖ መገኘት ብቻ ነው። መልአኩ ገብርኤል ደስ ይበልሽ ቢላትም እኛ ደስ ይበልሽ አንላትም የሚሉ ሰዎች መላእክት ቅዱስ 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 የሚሉትን እግዚአብሔርም ቅዱስ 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 ለማለት እንዴት ፈቃደኞች ሊሆኑ ይችላሉ? ለቅዱሳን የሚቀርበው ምስጋና መጽሐፍ ቅዱሳዊ መሰረት ያለው መሆኑን የምንደመድመው መድኃኔዓለም ክርስቶስ ራሱ ለመጥምቁ ዮሐንስ የተናገረው ምስጋና ነው። ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን እላችኋለሁ። ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም። የሉቃስ ወንጌል ምዕራፍ 7 ከቁጥር 26 እስከ 28። ከዚህ በላይ ምስጋና ከየት ይመጣል? በዜማ መሆኑ ከሆነ ችግሩ በንባብ እንለዋለን። የመጥምቁ ምስጋና በቅዱስ ገብርኤልም አንደበት ተነግሮ ነበር። ቅዱስ ገብርኤል የዮሐንስን ልደት ሲገልጥ በመወለዱ ብዙዎች ደስ ይላቸዋል ብሎ ነበር። አባቱ ዘካርያስ ደግሞ አንተ ሕፃን ሆይ የልዑል ነቢይ ትባላለህ ብሎታል። ቤተ ክርስቲያናችን ለቅዱሳን ስትዘምር ቃላትና ግጥም የምትዋሰው ከመጽሐፍ ቅዱስ ነው። ፀሐይ ተክለ ሃይማኖት ሆይ ከሰማይ ሆነህ ጎብኝ የሚል መዝሙር ቢዘመር ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ የሚለውን የተስፋ ቃል ይዞ ነው። የማቴዎስ ወንጌል ምዕራፍ 13 ቁጥር 43።
አቡነ አረጋዊ ሆይ ነፍሴ ዛሬ ባንተ ፊት የከበረች ትሁን ተብሎ ሲዘመር ብንሰማ አንድ የመቶ አለቃ በነቢዩ ኤልያስ ፊት ተንበርክኮ የእግዚአብሔር ሰው ሆይ ነፍሴ አሁን በፊት የከበረች ትሁን ብሎ ካቀረበው ልመና ተወስዶ ነው። ሁለተኛ ነገሥት ምዕራፍ 1 ቁጥር 13። በአንዳንድ ስፍራ ለቅዱሳን በሚቀርቡ ምስጋናዎች ላይ ለፈጣሪ የቀረቡ የምስጋና ቃላት ተወስደው ለቅዱሳን ሲቀርቡ ይታያል። ይህንን የሚያዩ ሰዎች ቅዱሳን የተመለኩ፣ የፈጣሪ የባህሪ ክብሩ ለቅዱሳን የተሰጠ መስሏቸው ይተቻሉ። በዚህ ምክንያት ለቅዱሳን በሚዘመሩ መዝሙራት ሁሉ ላይ የሚታረም ነገር አያጡ። ሆኖም ይህንን አይነት እርማት ላርግ ብሎ የሚነሳ ሰው መጽሐፍ ቅዱስንም ማረም ሊኖርበት ነው። መጽሐፍ ቅዱስ ለእግዚአብሔር የተነገረን ቃል ለቅዱሳን ሲሰጥ በተደጋጋሚ እናገኘዋለን። ጥቂት ምሳሌዎችን እንመልከት። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው ሲባል የዓለም ብርሃን ክርስቶስ ብቻ ነው ብሎ የሚቃወም ቢኖር ራሱ ክርስቶስ ለሐዋርያቱ እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ በሰው ፊት ይብራ ብሏል። የእርሱ ብርሃንነት የባህሪው፣ የቅዱሳን ብርሃንነት ግን ከእርሱ የተሰጠ ነው ብለን እንከፍለዋለን እንጂ የቅዱሳንን ብርሃንነት አንክድም። የማቴዎስ ወንጌል ምዕራፍ 5 ቁጥር 14። አንዳንድ ምዕመናን ስለ ድንግል ማርያም አማላጅነት ሲመሰክሩ ለእመቤቴ የሚሳናት ነገር የለም ሲሉ የሚሰማ ሰው ራሱን እየነቀነቀ የእኛ ሰው Bible ላይ ብዙ ይቀረዋል ብሎ ሊመጻደቅ ይችላል። መጽሐፍ ቅዱስን የሚያውቅ ከሆነ ግን እምነት ቢኖራችሁ የሚሳናችሁ ነገር የለም የሚለውን የጌታ ቃል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለውን የጳውሎስ ቃል በሰማበት ጆሮ ያመነችው ብጽዕት የልዑል ኃይል ያደረባት ድንግል የሚሳናት የለም ሲባል ከመቆጣት ይልቅ ለምዕመናን የተሰጠውን እምነትና ማስተዋል ያደንቃል። ለእግዚአብሔር የተነገሩ ቃላት ለቅዱሳን ተደግሞ ብናገኛቸው እንኳን ትርጉሙን እንረዳለን እንጂ የእግዚአብሔርን ክብር ቅዱሳን ወሰዱ አንልም። ለምሳሌ ጌታ መጥምቁ ዮሐንስን የሚያበራ መብራት ነበር፣ በብርሃኑ ደስ ሊላችሁ ወደዳችሁ ሲለው፣ ወንጌላዊው ደግሞ እርሱ ስለ ብርሃን ሊመሰክር መጣ እንጂ ብርሃን አልነበረም ብሎታል። የማንን እንቀበል? የጌታችንን ንግግር ወይስ የወንጌላዊውን? ዮሐንስ ብርሃን ነው ወይንስ አይደለም? መልሱ ግልጥ ነው። ዮሐንስ ብርሃን ነው። የዮሐንስ ብርሃንነት ግን ከክርስቶስ ብርሃንነት ጋር ሲተያይ የሻማና የፀሐይ ብርሃን ያህል ነውና ብርሃን አልነበረም ተብሏል ብለን እንረዳዋለን። የእግዚአብሔርን ክብር አስጠብቃለሁ ብሎ የትርጉም ልዩነቱን ሳይረዳ ለቅዱሳን የሚቀርቡን ምስጋና የመተቸት ዝንባሌ ያለው ሰው ግን ይህ አካሄዱ ከመጽሐፍ ቅዱስ የሚያጣላው ነው። ሰሞኑን አንዳንድ ሰዎች የአዳም ፋሲካው ማርያም ሆይ ደስ ይበልሽ የሚለውን ቃል በመጥቀስ እንዴት ድንግል ማርያም ፋሲካ ትባላለች? ፋሲካችን ክርስቶስ ታርዷል ይል የለምን? እንዳሉ ሰማን። ስለ እንክርዳድ ማውራት እንክርዳድን ዝነኛ እንጂ ስንዴ ስለማያደርገው ተናጋሪዎቹን ትተን ጉዳዩን እናስተውለው። ወደ ሌላ ዝርዝር ሳንገባ አንድ ጥያቄ እናንሳ። ክርስቶስ ፋሲካ ነው ወይንስ የፋሲካ በግ? ፋሲካ የሚባለው በዓሉ ነው ወይንስ በጉ ነው? የታረደው በዓሉ ነው ቢባል ምን ይመስላል? ፋሲካን እረድ ሲል በጉን ነው። ሁለተኛ ዜና ምዕራፍ 35 ቁጥር 5። ይህ ፋሲካ ለእግዚአብሔር ተፈሰከ ሲል በዓሉን ነው። ሁለተኛ ነገሥት ምዕራፍ 23 ቁጥር 23። ፋሲካ ሲል በዓሉን ከሆነ መሻገሪያ ደስታ ማለት ነውና ለድንግል ማርያምም ሊነገር ይችላል። ታርዷል የተባለው ግን በጉን ነውና እመቤታችንን የበጉ እናት እንጂ የታረደችው በግ ብለናት እንደማናውቅ ግልጥ ነው። ጨርሶ ለክርስቶስ የተነገረ ቃል ለእርሷ ለምን ይደገማል? ከሆነ ደግሞ እስቲ የቅዱስ ጳውሎስን ንግግር እንመልከት። ቅዱስ ጳውሎስ በገላትያ ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ተሰቅያለሁ ብሏል። አልፎ ተርፎም እኔ ለዓለም ከተሰቀልኩበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሏል። የዚህ ንግግር ትርጉም ምንድን ነው? ቅዱስ ጳውሎስ ከክርስቶስ ጋር ተሰቅሎ ነበር ማለት ነው? የተሰቀለው በቀኙ ነው በግራው? ለዓለም ተሰቀልኩ እንዴት አለ? እውን ለዓለም የተሰቀለው ጳውሎስ ነውን? ክርስቶስ አይደለምን? የፋሲካው ሲገርምህ ለዓለም ተሰቅያለሁ ያለ መጣ። ጳውሎስ የተሰቀለውን የክርስቶስን ክብር መሸፈኑ ነውን?
እንደዚያ እንዳንል ደግሞ ራሱ ጳውሎስ ስለ እናንተ ተሰቅሏልን? እኛ ግን የተሰቀለውን ክርስቶስን እንሰብካለን ብሎ አሳርፎናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 13። ስለዚህ መተርጎም መብራራት አለበት እንጂ ቃሉ ተመሳሰለ ተብሎ አይብጠለጠልም። ጫማ ይስተካከላል እንጂ እግር አይስተካከልም እንደሚባለው መስተካከል ያለበት የኛ አረዳድ እንጂ የመጽሐፉ ቃል አይደለም። ሐዋርያው ከክርስቶስ ጋር ተሰቅያለሁ ሲል የክርስቶስን የመከራ መንገድ ተከትያለሁ፣ የመከራው ተሳታፊ በመሆን የክብሩ ተካፋይ ሆናለሁ ሲል ነው። ለዓለም ተሰቀልኩ ያለው ደግሞ በክርስቶስ መከራ በማመኔ ለዓለማዊ የኃጢአት ሥራ ሙት ሆኛለሁ ማለቱ ነው ብለን እናብራራለን እንጂ ጳውሎስ የጌታን ክብር ተጋፋ አንልም። ቅዱሳንን የምናመሰግናቸው የእግዚአብሔር ስለሆኑና ነቢዩ እንዳለው እግዚአብሔርን በቅዱሳኑ ላይ ድንቅ ስለሆነ ነው። ስዕሉ ሲደነቅለት የሚበሳጭ ሰዓሊ እንደሌለ ሁሉ የእርሱ ድንቅ ስራዎች ሆነው እርሱን አገልግለው ሲወደሱ ፈጣሪን ደስ ይለዋል እንጂ አያዝንም። ጠርሙስ ሰብራ ሽቱን በእግሩ ላይ ላፈሰሰች ሴት ወንጌል በሚነገርበት ስፍራ ሁሉ ያደረገችው ነገር ለእርሷ መታሰቢያ እንዲሆን ይነገራል ብሎ የተናገረ ጌታ አንገታቸው ተሰብሮ ደማቸውን ስለ ስሙ ስላፈሰሱ ቅዱሳን በዓለም ሁሉ ቢነገርና ቢዘመር የሚከለክል አይደለም። የማቴዎስ ወንጌል ምዕራፍ 26 ቁጥር 13። ምስጋና እንኳን ለቅዱሳን በሃይማኖታችን ከጸናን ለእኛም ለደካሞቹ አልተከለከልንም። እንዲህ ተብሎ ተጽፏልና ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። ቆላስያስ ምዕራፍ 2 ቁጥር 7። ወስብሐት ለእግዚአብሔር። ምንጭ ዲያቆን ሄኖክ ኃይሌ፣ ሚያዝያ 19 2010 ዓ.ም፣ አዲስ አበባ።
ውድ የመርሃ ግብራችን ተከታታዮች፣ ከቀረበው ጽሑፍ መልካም ነገር እንዳገኛችሁ ተስፋ እናደርጋለን። ከዚህ በመቀጠል የዕለቱን መልእክት አሰምተናችሁ የዛሬውን መርሃ ግብራችንን እንፈጽማለን። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስክንገናኝ የልዑል እግዚአብሔር ቸርነት ከሁላችን ጋር ይሁን። አሜን።
ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እስከ 9። እግዚአብሔር የኃይልንና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን።
ቅዱስ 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 እግዚአብሔር ተገዙ ለእግዚአብሔር ስሙንም ጥሩ ድንቅ ስራውንም ለአሕዛብ ንገሩ። የእስራኤል አምላክ ቅዱስ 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 በጠራን ጊዜ ፈጥነ ድረስ፣ ፈጥነ ድረስ፣ ፈጥነ ድረስ።
አድማጮች።